ኦማሂሬ እውነተኛ ታሪክ። ባለታሪክና ጸሐፊ ሚኒሊክ ዘለቀ፣ ተራኪ አማኑኤል አሻግሬ። ክፍል 5። አንድ ቀን ወንድሜ የምሽት ክለቡ ድረስ መጥቶ አገኘኝ። ቤተሰባዊ ጉዳይ ለመጫወት እንዲያመችን ሃርሚን መጣሁ ብንቆይም እንዳታስብሽ ብለናት ወጣን። በግምት 1 ሰዓት ተኩል ያህል ቆይቼ ተመለስኩ። ያውም በግድ ወንድሜ ሲለምነኝ ሃርሚ ብቻዋን ትሆናለች እያልኩ። ያም ሆኖ ሃርሚ በኩርፊያ አብጣ ነበር የጠበቀችኝ። ምን ነው? እኔ እኮ የት እንኳን እንዳመሻ አላውቅም። ምን ስታደርጉ እንዳመሻችሁ አውቃለሁ። ወንድምነቱ እኮ ላንተ ነው። በተለመደው አኳኋን አደገደግኩ። ኩርፊያው ጸናባት። መለስ ቀለስ እያልኩ ለማናገር ብሞክርም አልሆነልኝም። ቀለበቱን አፍንጫዬ ላይ ስላልወረወረችው ተጽናንቼ ኩርፊያዋን አቅልዬ ባየውም ልክ አልነበረም። ክለቡ ውስጥ ገብቼ ስወጣ መኪናዋን ከቆመበት አጣሁት። መኝታ ክፍላችንን ስሞክረውም ተቆልፏል። ሰዓቱን ሳየው ከሌሊቱ 10 ሰዓት የመሆነውን አጣሁ። ክለቡ ሲዘጋ ሂሳብ ዘግቼ ሰራተኞቹን ሁሉ አሰናበትኩ። ገብቼ እንኳን የማርፍበት ክፍል የለም። እንደ ቆምኩ በብርድ ስንጠረጠር ነጋ። በንጋት ታክሲ ያመራሁት ወደ ቃሊቲ ነበር። ወደ ቤቷ ገብታ ተኝታ ነበር። መኝታ ክፍሏ ድረስ ገብቼ አረጋገጥኩ። ስወጣ በጫማዬ የቆረቆረኝ ነገር ረግጬ ነበር። ጎንበስ ብዬ ሳየው ቃል ኪዳን ቀለበቷ ነበር። እየተገረምኩ አንስቼ አልጋዋ አጠገብ ካለው ኮሜዲኖ ላይ ሞባይሏ አጠገብ አኑሬላት ወጣሁ። የሚያንገላጅጀኝን እንቅልፍ ለማስታገስ ወደ ቤተሰቦቼ ቤት አመራሁ። በዚህ ሰዓት የሚያጽናናኝ የእናቴ ምክር ብቻ ነበር። ይኸውልህ ልጄ አድምጠኝ። እኔና አባትህ ስንጋባ በተለይ እኔ ከአንተም ከሀርሜም በዕድሜ አንስ ነበር። ታዲያ በነገሮች የምከፋው ቶሎ ነበር። በማያጣላ ነገር ካልተጋደልን ያልንበት ጊዜ አሁን መለስ ብዬ ሳስበው ያስገርመኛል። ያንን ጊዜ በመቻቻል ባናሳልፈው ኖሮ ለእንዲህ ያለ ደረጃ አንደርስም ነበር። የግድ አንዱ ተቆጭና ኃይለኛ ሲሆን ሌላኛው በረድ ማለት አለበት። ደግሞም የሀርሚ ኃይለኝነት፣ ችኩልነት ከልጅነቷ የተነሳ የተፈጠረ ጊዜያዊ ነው። ልጄ እንዳሰባችሁት ትዳሩ ስትገቡ ልጅ ሲመጣ ይህ ሁሉ ቱማታ ይቀራል። የአንቺ የእኔ የሚባል ነገር ይቀራል። ፍቅራችሁም በመተሳሰብ ላይ ይመሰረታል። ግድ የለህም፣ በምንም ነገር እንዳትበሳጭ። ከሃርሚ ጋር በፍቅር ቆይተን አይቼዋለሁ። ቀለበት ሞክሬያለሁ። ትዳር መሰል ኑሮንም ተቃምሼዋለሁ። የሚቀረኝ ልጅ ብቻ ነው። ልጅ ለእሷ ልቦና ለእኔ እረፍት ይሰጥ ይሆን? የድል ዜና። ከአንዴም ሁለት ጊዜ ለሁለት ለሁለት ወር ያህል አባትነትን አጣጥሜዋለሁ። ያልተወለደ ጽንስ አባት በመሆን ጥበቃዬ ሁለት ጊዜም ተጨናገፈ። መንፈሴን ያቆረቆዘው ድርጊት ነበር። ግብ ያልመታ ምኞት። ከኤችአይቪ ምርመራ በኋላ እንዲህ እንዳይሆን ተማጸንኳት። አደጋው የከፋ ነው አልኳት። አንቺን ማጣት አልፈልግም አልኳት። ዳግም ልጅ የማግኘት እድላችንን ለአንዴና ለመጨረሻ ጊዜ ልናጣ እንችላለን አልኳት። ለመውለድም ባይሆን ለመጠንቀቅ ተስማማን። ግን ተሳሳትን። ከዛም ሆነ። ስህተታችን ሌላ ስህተት እንዳያስከትል ተማጥኜም አስፈራርቼም ተሳካልኝ። ልጅ ልንወልድ ለእሷ ልቦና ለእኔም እረፍትን የሚሰጠንን ልጅ። ይህ ከሆነ በኋላ በሁለተኛው ወር ላይ አንድ ወሬ በአዳነች በኩል ለሃርሚ ደረሰ። አሜሪካ ሄዳ ለ6 ወር ስቴቶችን እየዞረች የሙዚቃ ዝግጅት እንድታቀርብ አንድ የሚፈልግ ሰው ተገኘ። ሃርሚ ተስማማች። የሙዚቃ ዝግጅቱን ያቀደው ሰው ከአሜሪካ መጣ። ክለባችን ውስጥ ሃርሚን አግኝቷት ለ6 ወር 500,000 ብር ሊከፍላት ተስማሙ። ከ2 ወር በኋላ ሁሉም ነገር አልቆ ወደ አሜሪካ እንደምትሄድ ስምምነቱ ያትታል። ከብዙ ችግር ጋር ተጋፈጥኩ። ዜናው ለሃርሚ የምስራች ቢሆንም ለእኔ ግን መርዶ ነበር። የመጀመሪያው አደጋ ሃርሚ ጽንሱን ልታስወግደው እንደምትችል ማወቄ ነው። ከዚያ ሃርሚን ለዘላለሙ አጣታለሁ። ምክንያቱም የገንዘቡ መጠን እኔና ሃርሚን በረዥም ርቀት የሚነጣጥለን ይሆናል። ያ እንኳን ባይሆን ሃርሚ አሜሪካ ሄዳ የምትመለስ አልመሰለኝም። ብትመለስም ጭንቅላቴ ግን ሊፈነዳ ተቃረበ። ከእግዚአብሔር ቀጥሎ ወደምትረዳኝ አዳነች ሄድኩ። እግሯን ለመሳም እየዳዳኝ ችግሬን ነገርኳት። በመላእክት ጸባይ አዳመጠችኝ። አዳምጣ ተረዳችኝ። ተረድታ ምላሽ ሰጠችኝ። ይህንን ችግር ለመጋፈጥ ያሰብነው በትብብር ነበር። ሰውየው ሃርሚን የሚያገኛት በአዳነች በኩል ስለሆነ በደወለ ቁጥር አዳነች በሰበብ በአስባቡ ጊዜ እንዲራዘም ልታደርግ ነው። ሃርሚ አዳነችን የምትጠይቃትም ከሆነ የሚወስዳት ሰው እንዳልደወለ መንገር። በዚህ መካከል ጽንሱ ያድግና ነገሩ ግልጽ ስለሚሆን ቢመጣም አይወስዳትም።
ጥሩ አማራጭ አይደል?
ጥሩ ነው፣ በጣም ጥሩ ነው። በዚህ የውስጥ ለውስጥ ስራ እኔና አዳነች ግንባር ፈጥረን ቀጠልንበት። ሃርሚን ከማዘናጋበት ተግባር ዋነኛው የወቁልኝ ድግሱን ጉዳይ ጭንቅላቷ ውስጥ መክተት ነበር። እርግዝናዋ 2 ወር በሞላው ሰሞን ቀለል ባለ ሁኔታ ድግሱ እንዲከናወን ተስማማን። 2 በግና አንድ ሽንጥ ተገዝቶ በጣም የቅርብ ሰዎች ብቻ እንዲጠሩ። ይህንን እቅድ ግን አዳነች ተቃወመችው። የክብር ጉዳይ አንስታ አንድ በሬ እንዲታረድ ሐሳብ አቀረበች። በዚሁ ጸደቀ። እኔ ፈጠን ብዬ የቀለበቱን ካርድ እንዲታተም አደረግኩ። አይታወቅም፣ ሃርሚ ነግቶ በመሸ ቁጥር ውሳኔ የምትለዋውጥ ነችና ባልታወቀ አንድ ቀን ትቼዋለሁ ልትል ትችላለች። ነገሮች አጣብቂኝ ውስጥ ገቡ። ሃርሚ ከዚህ በኋላ ማፈግፈጊያ ቦታ ልታገኝ አልቻለችም። የቀለበት ካርዱ መበተኑን ተከትሎ ጋዜጦች ዜናውን አራገቡት። ያልሰማ ስማ አዋጃቸው ለኔ ተስማምቶኛል። ድምፃዊት ሃርሚ ግርማቸው ከአቶ ሚኒሊክ ዘለቀ ጋር ቀለበት ልታስር ነው የሚል የድል ዜናዬ ነበር። የትዕግስት ፍሬ። ከእንግዲህ በሃርሚ የማለባበስ ፍላጎት ውርደት አልጎነጭም። በሰዎች ሽሙጥ አልላጥም። ግንኙነታችን አጠራጣሪነቱ አከተመ። የሥራ ተጋሪዋ ነው? ኧረ አይደለም፣ ጋርዷ እኮ ነው። No no no፣ ሹፌሯ ነው። ምናምን አይሰራም ከዚህ በኋላ። አጠራጣሪነት የሌለው ግልጽ አዋጅ። ባለቤቷ ነው። ፒኮክ ደጃፍ መኪና ውስጥ ከሃርሚ ጋር ሻይ ቡና እያልን የከነከነኝን አንድ ጉዳይ አነሳሁባት። እሱም ስለ እናቷ ነበር። እስካሁን አልነገርሻትም አይደል? ጥሩ ነው ግን አያቀያይማችሁም?
ጨነቀኝ እኮ፣ እንዲህ አትጠብቀኝም። ቀለበት ላደርግ ነው፣ አርግዣለሁ። ውይ እንዴት ነው የምነግራት?
ምስራቅ እናትሽ ብቻ ሳትሆን ሚስጥረኛሽ ጓደኛሽም ናት። ጊዜው እየተቃረበ በመጣ ቁጥር የሚያቀያይም ነው የሚሆነው። መላው ቤተሰብም ቅር ይሰኝብሻል። ቆረጥ አድርገሽ ከወዲሁ መናገር ጥሩ አማራጭ ይመስለኛል። በጉዳዩ ላይ ብዙ ካሰበችበት በኋላ እዛው መኪና ውስጥ ሆነን ለእናቷ ደወለች።
ቀጥታ ወደ ጉዳዩ አልገባችም። እሽክርክሪቷን እያጠበበች መጥታ
እኔ ምልሽ ምስራቅ፣ የደወልኩት አንድ ነገር ልነግርሽ ነበረ። ፈራሁሽ። ምን መሰለሽ፣ ከ15 ቀን በኋላ ማለቴ በቃ ቀለበት ላስር ነው። እናማ ከወዲሁ ከመስሪያ ቤትሽ ፈቃድ ወስደሽ እንድትመጭልኝ።
የሃርሚን ፊት ማጥናት ጀመርኩ። ከወዲያኛው ጫፍ ምን እንደተባባሉ በተለይ አይኗ ላይ በጉልህ የተጻፈ ይመስል ግልጽ ነበር። ተሸማቀቅኩ። የእናቷ መልስ ጥሩ እንዳልነበር ያስታውቅባታል። ሃርሚ ጥቂት ቆይታ
ሚኒሊክ ነው
አለች። ከዚህ በኋላ ሃርሚ አጫጭር መልስ እየሰጠች በማድመጥ ብዙ ቆየች። ከዛም ደስ ሳይላት ስልኩን ዘጋችው። ምን እንደተባለች ለማወቅ ብጓጓም ጥሩ ስሜት ስላልተሰማት አልጠየኳትም። እሷም ዝም እንዳለች ነው። ከረዥም ጸጥታ በኋላ ምን አለችሽ? እንደገመትኩት ደስተኛ አልሆነችም።
እንዴት እንዲህ ትነግሪኛለሽ? የእናት ወጉ እንደዚህ ነው ወይ ምናምን አለች።
እሺ።
እኔ የሚመቸኝ አይመስለኝም፣ ስለማይፈቅዱልኝ ፈቃድም የምጠይቅ አይመስለኝም ነው የምትለው።
ከማን ጋር ነው ቀለበት የምታስሪው አለችሽ? ባውንታ ራሷን ነቀነቀች።
ስነግራት ጥሩ አለች።
እንዴት እንዲህ ትጠይቃለች? የምትይው፣ የምትሰሪው፣ የምታድሪው ከኔ ጋር ነው። እንዴት ይሄንን ልትጠይቅሽ ቻለች?
እኔ እንጃ። እኔ ምልህ እኔ አልገባኝም። ሚኒሊክ ግን አሁን ምስራቅ ተጋብተን መኖራችንን ብትቃወም ላንጋባ ነው ማለት ነው?
ዞር ብዬ አየኋት። ትንሽ ልጅ መሰለችኝ። እኔ እንጃ።
ይህም አይሆንም። በእኔ ህይወት ማንም አያገባውም። እሱ አይሆንም ብትለን የኔና ያንተ አብሮ መኖር ሊቀር በፍጹም አይሆንም። የፈለገ ቢመጣ አብረን ነው የምንኖረው።
ሊንኮታኮት ሲምዘገዘግ የነበረ ስሜቴ በአየር ላይ እንደቀለቡት ብርጭቆ ወደ ነበረበት ስፍራ ተመለሰ። በሃርሚና በእናቷ መካከል የተፈጠረውን ቅሬታ አዳነች ፈታችው። ምስራቅ ጋር ደውላ ብዙ ነገር ካስረዳቻት በኋላ ጉዳዩ ቁርጥ መሆኑ ሲገባት የተወሰነ ካርድ ላኩልኝ አለች። ተላከላት። ከዛ በኋላ መደረግ ስላለበት ነገር ከሐረር መመሪያ መስጠት ጀመረች። በዝግጅቱም ዙሪያ ከሃርሚ ጋር በስልክ መመካከር ያዙ። ሳይታወቀን ፍጥምጥም ያልነው ወደ ሰርግነት እያደገ መጣ። በዚህ መካከል እኔ የማዝበት ገንዘብ እጄ ላይ ስላልነበረ አብዝቼ እጨነቅ ነበር። ብዙ ሰርቻለሁ። ገንዘብ መድቤ ተንቀሳቅሻለሁ። ለማቋቋም ለፍቻለሁ። ውጤቱንም አይቻለሁ። ነገር ግን ምላሽ የለኝም። ከኔ ይልቅ የባንክ ደብተር በስሙ ያወጣው የሃርሚ ወንድም ይሻላል። በስሙ የገባውን 400,000 ብር ይዞ ወደ ደቡብ አፍሪካ ሊጠፋ እንደሆነ ሃርሚ ሰምታ ወደ ራሱ አካውንት አስገብተዋለች። ነገር ግን ወደ እኔ ጭላንጭል እንጥፍጣፊ ትርፍራፊ ገንዘብ እንኳን የሚመጣበት መንገድ የለም። በዚያ ሰሞን እንዳትቆጣ አድርጌ ጠየኳት። መበሳጨቷ ግን አልቀረም።
አሁን ለምንድን ነው ፍራንክ የምሰጥህ? ቆይ ሐሳብህ ገንዘቡን ይዘህ መሄድ ነው? እንደሱ ከሆነ ጥሩ። አንስቼ እንደወረውርልህ ነው የምትፈልገው? ሆ እኔ እኮ ገንዘቡን የያዝኩት ቤት ሰርተን የምንኖርበት ነው ብዬ ነው። ለዛ እኮ ነው የማጠራቅመው።
ሳይታወቅ ሰርግ የሆነው ዕለት እየተቃረበ ሲመጣ ከወደ ሃርሚም አንድ ነገር መጣ።
አሁን እንደምታውቀው በቅርቡ ትዳር ልንመሰርት ነው። ሁሉንም ነገር ከወዲሁ ማስተካከል አለብን አይመስልህም?
ጥሩ ነው፣ ጥሩ።
ይኸውልህ ምን መሰለህ፣ እኔ የምኖርበት ቤት ማለትም አብረን እንኖርበታለን እልህ የነበረው ቤት ማለት ነው 120,000 ብር ብገዛውም 55,000 ብር ግን ዕዳ አለብኝ። እስካሁን በሸጠልኝ ሰው ስም ነው ያለው። ወደ እኔ ለማዞር የግድ ዕዳው መከፈል አለበት። ይህንን አሁንም መፈጸም አለብኝ። ምክንያቱም ስለ ሰውየው በአሁኑ ሰዓት ጥሩ ነገር አልሰማሁም። ሊከዳኝና ለሌላ ሰው አሳልፎ ሊሸጥብኝ ነው።
ነገሩ እየገረመኝ ነበር የሰማኋት። ከዚህ በፊት ከራሷ እንደሰማሁት ቤቱ ምንም ዕዳ እንደሌለበት ነበር። ቤቱን የገዛችው ከ2 ዓመት በፊት ነበርና። ለምን እስካሁን አልነገርሽኝም? አልኳት።
እኔ እንጃ፣ አጥብቀህ ስላልጠየከኝ ይሆናል።
አሁን እሱን እንተውና ምንድን ነው የሚደረገው?
Process ኡን እንጀምራ።
እንዳለችው እሷ በምታውቀው መንገድ የቤቱን ጉዳይ ጨርሰን ከሰርጋችን 10 ቀን በፊት በሃርሚ ስም ዞረ። ቀጥሎም የቤት ዕቃ አላሟላችም ነበርና እሱን ወደ ማሟላት ተሸጋገርን። እኔ ቤት ካሉት ዕቃዎች ውጪ የሚያስፈልጉ ነገሮችን እያሰላን ገዛን። እኔ ቤት ያለውን እንደ ቴሌቪዥን፣ አልጋ የመሳሰሉትን አጓጓዝን። ቤታችን ለአዲስ ተጋቢዎች እንደሚመች ሆኖ ተደራጀ። ጊዜ የለም፣ ወደ ቀጣይ ተግባር። ሚዜዎቻችን እንዲመጡ አደረግን። የእኔ ሚዜ አንደኛ አብነት አጎናፍር ነበር። ሁለተኛው ከትምህርት ቤት ጀምሮ የቅርብ ጓደኛ የነበረው ነጻነት ነበር። ሶስተኛው ደግሞ በሥራ ምክንያት የተዋወቅኩት ወጣት ቢሆንም በጥረቱ ከፍተኛ ቦታ የደረሰው ተስፋዬ ነበር። የሃርሚ አንደኛ ሚዜም በጣም የምታቀርባት የአክስቷ ልጅ ነበረች። ሁለተኛዋ ኃይልዬ ጋር ተቀጥራ የምትሰራዋ ድምፃዊት የሐረር ልጅ ናት። ሶስተኛዋ ግን ብዙም ቅርበት የሌላቸው የሰፈሯ ልጅ ነበረች። ስለ ሰርጉ ተሰብስበን ውይይት አደረግን። በመጀመሪያ ቀን ስብሰባ ላይ የ night club ኡ ማናጀር ተረፈ ወይም ተሬ እንዲገኝ አደረግን። አጀንዳችን የሙሽሮችና የሚዜዎች አልባሳት ምን መምሰል አለበት የሚል ነበር። በሙሉ ድምፅ የጸደቀው እኔ ያቀረብኩት ምርጫ ነበር። የወንዶቹ ሙሽራውና ሚዜዎቹ የሚለብሱት ጥቁር ሱፍ ከጥቁር ሸሚዝ ጋር ሎሚ ካራባት እንዲሆን፣ የሙሽራው ልብስ ከዚህ የሚለየው ሸሚዙ ላይ በሚያደርገው silver ጠቃጠቆ ፈርጥ ያለበት ሰደርያ አይነት በሚያሰራው ካራባት እንዲሆን፣ ጫማውም ከሚዜዎቹ የተለየ እንዲሆን ሆነ። የሴቶቹ ደግሞ ሃርሚ ቬሎ ስለምትለብስ ሚዜዎቹ የወንድ ሚዜዎች ከሚያደርጉት ሎሚ color ካራባት ጋር የሚሄድ ሎሚ color የሚዜ ቀሚስ ቢሆን እንደሚያምር ተናገርኩ። ተቀባይነት አግኝቶ ጸደቀ። በመጨረሻም የተስማማነው ወንዶች ሚዜዎች የራሳቸውን ልብስ እንዲገዙ፣ ለሴቶች ግን ሃርሚ እንድትከራይላቸው ሆነ። በቀጣዩ ቀን ቀጠሮ ከሚዜዎቹ በተጨማሪ በሰርጉ ላይ በተለያየ ተግባር የሚሳተፉ ሁሉ ተሰበሰቡ። ቢያንስ 20 እንሆናለን። አዳነችም ተገኝታ ነበር። እንደለመደችው ለስራ በሚመች አኳኋን ሱሪ ለብሳ ነበር። የሰርጉም ዕለት ሱሪ ታደርግ ይሆን እያልኩ አስባለሁ። ኮይስና ዳዊትም ነበሩ። የሥራ ክፍፍል ለማድረግ ነበር ስብሰባው። ዳዊት ባንዱን እንዲመራ ኃላፊነት ተሰጠው። ሌላው ሌላውም እንደ ችሎታውና ቅርበቱ ምድብ ምድቡን ተረከበ። የዋዜማው ውጣ ውረድ። ሰርግ ሆነ ቀለበት የብዙ ሰዎች ሽርጉድ ድምር ውጤት እንደሆነ የተረዳሁት አሁን ነው። ቀለበታችን አንድ ሳምንት ያህል ጊዜ ብቻ ሲቀረው የነበረው የቤተ ዘመድ ሸብረብ አስደማሚ ሆነብኝ። ደግሞም አስፈሪነት አለበት። በደጋሾቹ ዘንድ በነገሮች መተማመን ይጠፋል። ይሄ ባይሳካስ? ችላ ቢሉብኝስ? ምን አደርጋለሁ? ልብ ጥልጥል ይላል። የወንድና የሴት ሚዜዎች በሙሽሪትና በሙሽራው መሪነት ለልብስ መረጣና ግዢ ተሰማርተናል። እኔ ሶስት ሚዜዎችን ይዤ መርካቶ ውስጥ ነበርኩ።
አርሚ ሶስት ሚዜዎቿን ይዛ በፊናዋ ተሰማርታለች። ሁሉ ነገር እንደ እቅዳችን ሆኖ ያገኘነው አንድ ሱቅ ውስጥ ነበር። ድምፃዊ አብነት አጎናፍር ወዲያው ሲከፍል የተቀረነው በቀጠሮ ለመመለስ አንድና ሁለት ቀን ቆርጠን ተለያየን። በታክሲ ወደ ቤት ልመለስ ባሰብኩበት ሰዓት ላይ ደወለችልኝ።
የእኛ ጉዳይ በፈለግነው ሁኔታ ተጠናቋል። የእናንተስ?
እኛም የምንፈልገውን አግኝተናል።
እሺ፣ የት ነህ?
እዛው መርካቶ አካባቢ።
ቦሌና።
እሺ ሙሽሪት ሆይ አልኳት እንደ መቀለድ እየቃጣኝ።
አትቀልድ።
በታክሲ የተባለው ቦታ ደረስኩ። የመኪናው የኋላ ወንበር በአዳዲስ ዕቃዎች ተሞልቷል። አርሚ የራሷን ብቻ ሳይሆን የሚዜዎቿንም ወጪ ሸፍና የሚከራየውን ተከራይታ የሚገዛውን ገዛዝታ አጠናቃ ነበር። ፊቷ ላይ ጥልቅ እርካታ ይነበባል። በጉልበቴ ወንበሩ ላይ ተንበርክኬ ዕቃዎቹን እያገላበጥኩ እመረምራለሁ። ዋጋቸው እጅግ የተጋነነ ነበር። ወይም እኔ ከዚህ ያነሰ ግምት ሰጥቻቸው ይሆናል። በአጠቃላይ ሃርሚ ከ15,000 ብር በላይ አውጥታባቸው ነበር። በጣም ገረመኝ።
እንዴት ነው ወደድካቸው?
በጣም እንጂ።
እኔም በጣም ደስ ብሎኛል።
በእርግጥ ደስ ሊልሽ ይገባል። ዓለምሽ እኮ ነው።
ልክ ነህ። በተለይ ቬሎውን እንዴት እንደወደድኩት አትጠይቀኝ። ሳላንገራግር ነው የጠየቁኝን ከፍዬ የተከራየሁት።
ጥቂት ፋታ ወስዳ እጅግ ያሳሰባትን ነገር እንደ ቀልድ ጣል አደረገችልኝ።
እናንተስ ተሳካላችሁ?
አዎ፣ የመረጥናቸውን ልብሶች አግኝተናል። አብነት ወዲያው ከፍሎ ወስዷል። የተቀሩት ነገና ተነገ ወዲያ ከፍሎ ይረከባሉ። ዝም ተባባል።
አንተስ?
ዞር ብዬ አየኋትና የተንበረከኩበትን ወንበር ተቀመጥኩበት።
አንተን እኮ ነው። አንተስ?
እንዴት አንተስ? ገንዘብ እጄ ላይ እንደሌለ ታውቃለች ብዬ አስባለሁ። እንኳን ለሙሽራ ልብስ ልገዛ ቀርቶ ልከራይ ብልም አልችልም። አሁን ካሁን እሷ ትሰጠኛለች ብዬ ነበር የምጠብቀው። እጄ ላይ የነበረውን ብር ሁሉ አንጠፍጥፌ ለእሷ መስጠቴን ከግምት ከታ ቢያንስ በብድር ወይም በሌላ።
ስማ፣ አንተን እኮ ነው። እኔ ያንተን ልብስ እንድገዛልህ ትፈልጋለህ እንዴ? ኡፍ፣ ምን ነው ይሄ ሰርግ በቀረብኝ ኖሮ።
እኔ ግዢልኝ የሚል ቃል ወጣኝ። እንዴት ሳታረጋግጪ ሰርጉ በቀረብኝ ትያለሽ?
ልክ ነዋ፣ በቀረብኝ ኖሮ። ደግሞ ያንተን ልብስ እንድገዛልህ ትፈልጋለህ? ታዲያ ካልሆነ የት አለ የገዛኸው?
በረጅሙ ተንፍሼ ያለኝ ሀብት በሙሉ አንቺ ጋር እንዳለ ታውቂያለሽ። ይሁንና ልብስ ግዢልኝ የሚል ቃል ከአፌ አላወጣሁም። እኔ ነገና ከነገ ወዲያ ከየትም ብዬ ገዛዋለሁ። አትበሳጪ።
አሁን ያልገዛህ መቼ ልትገዛው ነው?
እሷ መለስ ብላ እኔን ለማየት ድፍረት አላት። እኔ ግን ስለ እሷ አፍሬያለሁና ማየት አልቻልኩም።
ይኸውልህ ከእኔ ምንም ነገር እንዳትጠብቅ።
እሺ እሺ፣ ችግር የለም። ሰውነቴ ተሸማቋል። የትም የትም ገብቼ እበደራለሁ። ከአርሚ ፊት የማይሻል የለም ስላሰብኩ። ሶስተኛው የሰርጋችን የምክክር ስብሰባ በተያዘለት ቀን እየተከናወነ ነው። የሞንዲያል ኃላፊ ተረፈ መድረክ እየመራ ነው። ቀብረር ባለ አኳኋን ድምፁን አወፍሮ አንዳንድ ጥያቄዎችን በማቅረብ እቅዶች እንዴት እንደተከናወኑ አረጋገጠ። በመቀጠል ለቀለበት ቀን ያወጣውን እቅድ አነበበልን። ሰዓትና ደቂቃ እየጠቆመ የወንድ ሚዜዎቹ ሙሽራው ቤት ይደርሳሉ። በካሜራ እየተቀረጹ ያለብሱታል።
ይዘውት ይወጣሉ ወደ ሴት ቤት እያለ ዘረዘረ። የማውቀው አልመስልህ አለኝ። የድምፁ ኮስታራነት ቀደም ሲል የነበረ ቢሆንም በዚህ በቀለበቱ ፕሮግራም ላይ ግን ትንሽ ጠነን አለብኝ። ፕሮግራሙን ያደናቀፈ በሞት የሚቀጣ አስመሰለው። ከራሴ ጋር እየተጨዋወትኩ አዳምጠዋለሁ። ይህንን ሰርግ ልዩ የሚያደርገው አለ በባለስልጣን አኳኋን፣ አንድ ነገር አለ። እሱም ባልተለመደ አኳኋን ለሙሽሪትና ለሙሽራው ክብር ሲባል። ምራቁን ለመዋጥ ጊዜ ወሰደ። ሁሉም ሰው በጉጉት ያዳምጠው ጀመር። ምን ሊሆን ይችላል? ረዘመብኝ። ለሙሽሪትና ለሙሽራው ክብር ሲባል ከዚህ ቀደም ተደርጎ በማያውቅ ሁኔታ አቦ ተናገራ አለው አንድ ከጓዳ የሆነ ሰው ድምፅ። ስነ ስርዓት ልናገር ነው። ለሙሽሪትና ለሙሽራው እሱን ነገርከን፣ ዋናውን ጉዳይ ንገረና። ገላምጦት ሁለት አርቲስቶች አዳዲስ ነጠላ ዘፈኖቻቸውን በሰርጉ ቀን ያቀርባሉ። ግጥሙም ዜማውም ቅንብሩም አልቋል። የዘፈኖቹ ግጥሞች ተባዝተው በየጠረጴዛው ላይ ስለሚቀመጡ ታዳሚው ሁሉ እንዲዘፍናቸው ፕሮግራም ተይዟል። ማናቸው አርቲስቶቹ? የእኔም ጥያቄ ነበር። ጉዳዩ ለሃርሚም አዲስ እንደሆነ ያስታውቃል። አጠገቤ እንደተቀመጠች ዞር ብላ አየችኝ። ትከሻዬን በአላውቅም ከፍ አድርጌ ያሳየኋት። አርቲስቶቹ እንዳላድምቄና ኮይስ መሐመድ ናቸው። እንዳላድምቄም ኮይስም እዚያው ነበሩ። በተለየ እኔ በፍቅር አየኋቸው። ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ ተሰጧቸውን ለእኛ ፍቅር መስዋዕት ማድረጋቸው ትልቅ ውለታ ሆነብኝ። አርሚም ሆነ እኔ ይህንን ጠቅሰን አመሰግንናቸው። ስብሰባችን ወደ መጠቃለሉ ላይ ተረፈ በተለመደው አኳኋኑ አንድ ግራ አጋቢ ጥያቄ አነሳ። ሚኒሊክ፣ ለመሆኑ ዋናውን ጉዳይ ሄዳችሁ ማዘጋጃ ተፈራረማችሁ ወይስ? እኔና ሃርሚ ተያየን። ታዳሚው ሁሉ ምላሻችንን ከኛ እየጠበቀ መሆኑ ያስታውቃል። ከኔ በላይ ሃርሚ ነበረች የደነገጠችው። እግሯን አሾልካ እግሬ ላይ ረገጠችኝ። አዎ ተፈራርመናል አልኩ። የምስክር ወረቀቱን ግን ስል አርሚ ካፌ ላይ ነጥቃ
አዎ ጨርሰናል። ወረፋ ስለነበረ ወረቀቱን አላመጣነውም። ነገ ሄደን እንወስዳለን።
ይህን ጊዜ አርሚን ጠንቅቆ የሚያውቀው ተረፈ በመጠራጠር ግድ የለም ባትፈራረሙም ሐሙስ ሄዳችሁ መጨረስ ትችላላችሁ። ዋናው እሱ ነው።
እንዴት ጨርሰናል አልንህ እኮ።
ሀርሚ አፈጠጠች። በቃ ከሆነም ጥሩ፣ ሄዳችሁ ወረቀቱን አምጡ። በጣም ገርሞኝ ሀርሚን አየት አደረግኳት። መፈራረማችንን ስታደናቅፍ እንደነበር የገባኝ አሁን ነው። ከዚህ በፊት ቀደም ሲል ትዳር እንዳልመሰረትኩ የሚጠቁመውን የምስክር ወረቀት ከመኖሪያ ቀበሌ አውጥቼ አሳይቻት የእሷን ጠየቅኳት።
አወጣለሁ። ቀበሌ ሲሄድ እኮ ሊቀመንበሩ ስላልነበረ ነው።
ደጋግሜ ጠየቅኳት። ደጋግማ ምክንያቶቿን ደረደረች። ለጉዳዩ ትኩረት ያልሰጠው መስዬ ችላ አልኳት። ተረፈ ስብሰባችንን በዚሁ ሊቆርጥ ሲል የኔ ሚዜ ተስፋ የሚባለው እጁን አነሳ። ከተቀበላችሁኝ አንድ ሐሳብ አለኝ አለ። ጥሩ ተናገር አለ ተረፈ።
እሱም ምንድን ነው? የሚዜዎቹ ሶስት ሶስት መሆን አያንስም ወይ? እኔ ሳገባ ሚዜዎቹ አምስት አምስት ነበሩ። በጣም ደምቆና አምሮ ነበረ። ሚኒሊክ ከሚዜዎቼ አንዱ ነበረ። እንዴት ነበር
አለኝ። ጥሩ ነው ጥሩ ነው አልኩት በደፈናው።
እና ለቪዲዮውም ለፎቶውም እንዲያምር የሚዜዎቹ ቁጥር ከፍ ቢልስ?
የተመካከሩበት ይመስል የተቃወመው አልነበረም። ጥሩ ጥሩ ነው እንዴ ይሁን፣ ምን ችግር አለው አሉት። የሃርሚም ዝንባሌ እንደዚያው በመሆኑ በዚሁ ተስማምተን ተለያየን። እኔና ሃርሚ ደግሞ ሌላ የዝግ ስብሰባ ተቀምጠን አጠቃላይ ስብሰባውን ገመገምን። በመጀመሪያ ስለ ነጠላ ዘፈኖቹ አንስተን አያምርም? በጣም አልጠበቅኩም፣ እጅግ በጣም ነው የሚያምረው።
አያምርም? ደስ ሲል
ተባባልን። ቀጥሎ ጠያቂ እኔ ነበርኩ። ለምን ስለ ፊርማው ሲነሳ እግሬን ረገጥሽኝ?
ይኸውልህ ምኒልክ፣
በነገሩ ላይ ለማሰብና ለማንሰላሰል ምራቋን ዋጠች፣ አይኗን አንከባለለች።
ለምን መሰለህ ነገ ከነገ ወዲያ ሄዳችሁ ተፈራረሙ እንዳይሉን ነዋ። ምክንያቱም እኔ እንደምታየኝ ስራ ከመስራት አላረፍኩም። እንደምታውቀው ቀኑም ደርሷል። ቢበዛ ያለን 4 ቀን እኮ ነው። ታዲያ እነዚህን ቀናት ከቤት ሳልወጣ ፀሐይ ሳይመታኝ መቆየት ነው ያለብኝ። ሙሽራ እንደመሆኔ ፀሐይ ላይ እየተንከራተትኩ መጠቋቆር የለብኝም። ስለዚህ ሌላም ቀን ቢጠይቁን እንደተፈራረምን ነው መንገር ያለብን። እሺ። በእኔ በኩል ግን ኪዳነ ምሕረትን እልሃለሁ ከሰርጉ በኋላ ቢበዛ በሳምንት ጊዜ ውስጥ ሄደን እንፈራረማለን። ምን ችግር አለው? ለእነሱ ግን እንደተፈራረምን ነው የምንሆነው። እሺ ምኒልክዬ፣ እሺ።
እሺ አንቺ ካልሽ። በእኔ በኩል ግን በኋላ ችላ ብለሽው ለሁለታችንም ጥሩ ያልሆነ ነገር እንዳይፈጠር።
ኧረ ግድ የለም።
ዝግ ስብሰባችን ቀጥሎ የተጨማሪዎቹን ሚዜዎች ጉዳይ አነሳን።
ጥሩ ነው አይደል? ጥሩ ነው
እያለች በድፍኑ ልታልፈው ሞከረች። በእኔ በኩል ግን አዳጋች ይሆንብኛል።
እንዴት?
ማለቴ የሚዜዎቹ ልብስና ጫማ ከ4,000 ብር በላይ ይሆናል። በዚህ ላይ ለብቻቸው ተነጋግረው የሚያወጡት ተጨማሪ ብር አለ። በዚህ አጭር ጊዜ ውስጥ እዚህ ነገር ውስጥ እንዲገባ የማደርገው የቅርብ ሰው ማግኘት ይከብደኛል።
እና
ቆይ እስኪ አንድ ጓደኛዬ ለምን ሚዜ አላደረከኝም ብሎ ሲወቅሰኝ ነበር። እንደውም እሱ ጋር ደውላለሁ። እስኪ እሱ ጋር ደውዬ ካፌ ላይ ሐሳብ ተናጠቀች።
ቶ እንደውም የኔ ወንድም ሚዜ ይሆናል።
ማ
ማሙሽ ነዋ።
ግራ ተጋባው። ሳቄም መጣ። የሃርሚ ወንድም እንደ ምርኩዝ ያጠረና የቀጠነ ሰው ነው። ከሌሎቹ ሚዜዎች አንጻር ሲታይ የምለው ጠፋኝ። ገንዘቡስ ማለቴ የልብሱና በዚህ ይከሽፋል ብዬ ነበር ተስፋ ያደረኩት።
እኔ እሰጠዋለሁ።
እ
አዎ፣ ሌላም ወጪ ቢኖር እሸፍንለታለሁ።
ለእኔ የሰሰተችው በእኔ የተንገሸገሸችው ትዝ አለኝ።
እኔ ልብስ እንድገዛልህ ትፈልጋለህ? አሁንስ ይሄ ሰርግ በቀረብኝ ኖሮ።
ይሄ ቃሏ ሆዴ ውስጥ የሚንተከተክ ነገር ያለ መሰለኝ። ግን አንዲት ቃል ቢወጣኝ 4 ቀን የቀረው ቀለበታችን አይሆንም።
ኧረ ይሆናል።
ማሙሽ በቀጣዩ ቀን ከሚዜዎቹ ጋር ተዳብሎ እህቱ የሰጠችውን ብር ይዞ ወደ ልብሱ ሱቅ ሄደ። የሚሆነውን በንቃት እከታተል ነበር። ያወርዳል፣ ይለካል፣ ይረዝማል፣ ያወልቃል። የመጨረሻ ትንሹ size እንኳን ሳይሆነው ቀረ። የሱቁ ባለቤቶች ቢቸግራቸው በትነን እናስተካክልለት አሉኝ። ስራው ከባድ እንደሆነ እናውቃለን፣ ግን አማራጭ ስላልነበረ ተስማምተን ተለያየን። ምን አይነት ዕዳ ነው አሰብኩ። በቀጣዩ ቀን እንደ ተአምር የሚቆጠር አጋጣሚ ተፈጠረ። ማሙሽ ከሚማርበት አርባ ምንጭ ዩኒቨርሲቲ ጓደኞቹ ደወሉለት። ሊያመልጥህ የማይገባ ፈተና አለ ብለው ደወሉለት። አይኑ ቁልጭ ቁልጭ አለ። የግዱንም ቢሆን ተነስቶ ወደ አርባ ምንጭ ሄደ።
አንዳንድ ጊዜ ከፈታኝ ሁኔታዎች ሾልከን የምናመልጥበት በጣም ቀጭን ቀዳዳ እጅግ የጠበበና መምጫው የማይታወቅ ነው። እፎይ አልኩ በልቤ። በማሙሽ ፋንታ የአርቲስት ኃይልዬ ወንድም ቤቢ ተተካ። አልከፋኝም፣ እንደውም ደስ ብሎኛል። ተቻኩለን ማሙሽ የተዋዋለውን ልብስ እንዳይበተን አዘዝን። የሚገርመው ደግሞ ልብሱን የኃይልዬ ወንድም ሲለካው ልክክ አለለት። የዛኑ ቀን እኔም ብር ከየትም ፈላልጌ የሙሽራ አልባሳቱን በእጅ አደረግኩ። የቀለበቱ ቀን እየቀረበ በመጣ ቁጥር የዛኑ ያህል ማደግደጋችን ፋታ እያጣ መጣ። ለምግብ ዝግጅቱ አንድ ባለሙያ ሼፍ ተቀጥሮ ሃርሚ ቤት እያቀላጠፈው ነበር። ቢሆንም የሚሳካ የሚሳካ አልመስልህ እያለኝ ልቤ መንጠልጠሉ አልቀረም። ምክንያቱም በእኔ ገፋፊነት የቀለበቱ የጥሪ ካርድ ሲበተን የ15 ቀን ጊዜ ብቻ የነበረው ሲሆን በወቅቱ ምንም አይነት ዝግጅት አልተደረገም ነበር። በዚህ ላይ የቀለበቱ ቀን እየቀረበ በመጣ ቁጥር አዳዲስ ውሳኔዎችና አዳዲስ ዝግጅቶች ፋታ ይነሱን ያዙ። ሲጀመር ሃርሚ የፈለገችው ዝግጅቱ በትንሹ ተመጥኖ እንዲከናወን ነበር። እኔም ብሆን ዋናው ጉዳይ ከሃርሚ ጋር ከድብቅ ፍቅር ተላቅቄ የይፋ ኑሮ መመስረቴ በመሆኑ የድግሱ ነገር አላሳሰበኝም ነበር። ይሁንና ጉዳዩ ላይ ቀጥተኛና ተዘዋዋሪ እጅ ያላቸው ሰዎች የክብር ጥያቄ ማንሳት ጀመሩ።
ለክብርሽም ቢሆን ቀለበት አሰረች ተብሎ መወራቱ አይቀር።
አዳነች ነበረች። ሃርሚም አመነችበት። ድግሱ እየሰፋና እየተንሰራፋ መጣ። ሐሳብና ጭንቀት ውስጥም ይከተን ጀመር። በተለይ ሃርሚ። ሃርሚ ብዙ ጭንቀት ነበረባት። ከጭንቀቷ መካከል የቀለበት ስነ ስርዓቱ መቼ ይደረግ የሚለው የቀን ጣጣ ጭንቅ ሆነባት። እጅግ በጣም ጭንቅ ሆነባት። ምክንያቱም ለድግሱ ድንኳን የሚጣለው ሞንዲያል ውስጥ በመሆኑ ክለቡ 3 ምርጥ የሥራ ቀናትን ሊያስተጓጉል ነው። ሃርሚ እንቅልፍ አጣች። ቀለበት ሊካሄድ የሚችለው ቅዳሜ ወይም እሁድ ነው። ስነ ስርዓቱ የሚፈጀው አመሻሹ ላይ ይሁን እንጂ ዝግጅቱ አንድ ቀን ሲቀረው መጀመሩ የግድ ነው። በዚህ ላይ የሚጠናቀቀው አመሻሽ 2 ሰዓት ላይ። የተገነባው የሚፈርሰው፣ ዕቃው የሚመለሰው ደግሞ በቀጣዩ ቀን። በመጀመሪያ ሃርሚ እንዲህ የሚል ሐሳብ አቀረበችልን።
ክለባችን ቅዳሜ በጣም ገበያ ስላለው ቀለበቱ እሁድ መሆን አለበት።
እሺ፣
ቅዳሜ እኔ ገብቼ ስራ መስራት አለብኝ።
ለምን?
የሚያመልጠኝ ገንዘብ ይቆጨኛል። የማወጣው አንሶ ሆ።
በመጀመሪያ ደረጃ ቀለበቱ እሁድ እንኳን ቢሆን ቅዳሜ ድንኳን ተጥሎና decoration ኑ ተከናውኖ ማደር አለበት። ሁለተኛ ከኔ ጋር ልንግባባ አልቻልንም።
ቅዳሜማ መስራት አለብኝ፣ መስራት አለብኝ።
ሌሎች የቅርብ ሰዎች ውሳኔዋን ተቃውመው ሊያስቀይሯት ሞከሩ። ከዛም ተሳካላቸው፣ አስቀየሯት። እፎይ አልን። የቀለበት ስነ ስርዓት አፍጥጦ ከተፍ አለ። አንድ ቀን ብቻ ቀረው። በተለይ እኔ ምንም የተከናወነ ነገር አልታይህ አለኝ። ታዳሚውን እጃችንን አጣጥፈን የምንጠብቀው ሆኖ ተሰማኝ። ስለዚህ እንደ ማንኛውም ሙሽራ እጄን አጣጥፌ ቤቴ መቀመጥ አልሆነልኝም። የሃርሚ እናት መጥታ ስለነበር ለወጉ ለማዕረጉ በሚል ሽማግሌ አሰባስቤ ወደ ቃሊቲ ሄድኩ። ለምግብ መብያ እንኳን ጊዜ አጥቼ ስንጦለጦል ነበር የዋልኩት። ሽማግሌዎቹን አድርሼ ድንኳኑን ለሚጥሉትና ለሚያስውቡት የመድን ዲኮር ሰራተኞች አንዳንድ አስተያየት ለመስጠት ወደ ሞንዲያል አቀናሁ። ሞንዲያል ስደርስ ያጋጠመኝ ነገር እጅግ የሚያናድድ ስራ ነበር። ድንኳኑ ተጥሎ ነገሮች ሁሉ ተሳክረው ደረስኩ። የሙሽሮቹ መቀመጫ ለባንድና ለሙሽሮች ተወስኖ ተዘበራርቆ አገኘሁት። እንዲስተካከል ሐሳብ ባቀርብም ሰሚ ላገኝ አልቻልኩም።
ብዙ ምክንያት በመደርደር ሊያሳምነኝ የሚጥረው በዛ። ዋናው ምክንያታቸው የድንኳኑን ፊት ማዞር አድካሚው ሥራ እንደሚሆን ነበር። ስለዚህ ቀጥታ እኔው ወደ ሥራው ገባሁበት። የድንኳኑን ምሰሶዎች በየተራ ከፍ እያደረግኩ እያንፏቀቅኩ አዙሬ ጨረስኩ። የድንኳኑን ግድግዳ ፈትቼ እንደፈለግኩት አደረግኩት። እነሱ ተገርመው ይመለከቱኛል። ከዚህ በኋላ ነበር ድንኳኑን እንደ አዲስ ማሳመር የተጀመረው። በባለቤትነት ከማዘዝ ይልቅ ስራው ላይ በቀጥታ መሳተፌ ዘመድ እንጂ ሙሽራ አድርጎ እንዳላስቆጠረኝ ያወቅኩት በመጨረሻ ነበር። ለመሆኑ አለ ከዲኮሩ ሰራተኞች መካከል አንዱ፣ ለመሆኑ ሃርሚን የመሰለ ልጅ የሚያገባው ማን ይሆን? ዝም አልኩ። ምላሽ ያጣው ጠያቂ ወደ እኔ እያየ ታድሏል አይደል? ለመሆኑ በአካል ታውቀዋለህ? አለኝ። ነገ እኩል እናየዋለን አልኩት መመለስ ስለነበረብኝ። እሱማ ነገ እናየዋለን፣ አሁን አልኩ እንጂ። እየመሻሸ ቢሆንም ገና ብዙ ስራዎች ነበሩብኝ። ሽማግሌዎቹን ቃሊቲ ሄዶ ማምጣትና ወደየቤታቸው ማድረስ። ድንገት አንድ ሐሳብ ጭንቅላቴ ላይ ተሰንቅሮ ከልብ ያሳቀኝ። የሃርሚ እናት ጋብቻውን ባትቀበል ወይም ለሳምንት ጊዜ ስጡኝ ብትል ምን ይፈጠራል? እንዲህ ያሉ ሐሳቦች ለስጋት ሳይሆን ለሳቅ ነው የሚያገለግሉት። ሽማግሌዎቹን አድርሼ ተመልሼ ወደ ሞንዲያል ሄድኩ። በሚያስደስት ሁኔታ ተከናውኗል። ከዚህ በኋላ ፀጉሬን መስተካከልና መተጣጠብ ይቀረኛል። ሰዓቴን ስመለከት ከምሽቱ 2 ሰዓት ላይ ይላል። ደካክሞኛል። ጠቋቁሬያለሁ። ደንበኛዬን የፀጉር አስተካካይ ደውዬለት እንዲጠብቀኝ ነገርኩት። ተስተካክዬ የቤተሰቦቼ ቤት እንደገባሁ በቀዝቃዛ ውሃ ገላዬን ታጠብኩ። ድካም ስለተጫነኝ የሚናፍቀኝ ቤተሰብ ተሰብስቦ ቢጠብቀኝም ደስታውን ልካፈል አልቻልኩም። እግዚአብሔርን አመስግኜ ልቤ አረፍ ብሎ ተኛሁ።